ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተ። ለአንድ የምርጫ ዘመን የቀረቡት የጠቅላይ ሚኒስትሩ 4 ዓመታት፣ ጊዮን መጽሔት ቁጥር 176፣ መጋቢት 24 ቀን 2014 ዓ.ም። መጋቢት 24 ቀን 2010 ዓ.ም ተወደደም ተጠላም ከመስከረም 2ና ግንቦት 20 ቀጥሎ ኢትዮጵያ የተጓዘችበት ሌላ የማህበረ ፖለቲካ ሀዲድ ነው። ይህ ዕለት በብዙ መልኩ ሊገለጽ የሚችል ክስተትን ወደ ኢትዮጵያ ታሪክ ጎትቷል። አሁን ይህ ቀን ዛሬ ለገባንበት ሁለንተናዊ ቅጣጤ እውነታ መነሻ መሆኑን መካድ አይቻልም። ይህ ዕለት ህወሓት መራሹን አገዛዝ ሲታገል የነበረው ኃይል ድህረ ኢህአዴግ ኢትዮጵያ ምን መልክ ይኖራት ይሆን ብሎ ለጠየቀው ጥያቄ አንድ ምላሽ የሰጠ ነው። በፖሊሲ፣ በሚዲያና በመዋቅር ትውልድ ላይ የተዘራው፣ የተወራው፣ የተባለው፣ የተነገረው ሁሉ ሀገሪቱን አንድ ቀን ምን አይነት ዋጋ ያስከፍላት ይሆን ለሚለው ስጋት ምላሽ ያስገኘ ቀን ነው መጋቢት 24 2010 ዓመተ ምህረት። ኢትዮጵያን በመኪና አሊያም በመርከብ መስሎ የፖለቲካ ፍኖቷን ደጋግሞ መግለጽ የተለመደ ነው። በዚህ ስሌት የመኪናዋም ሆነ የመርከቧ አሽከርካሪ ለጉዞ ስምረት ያለው ሚና ግዘፍ የሚነሳ እንደሆነ አይጠረጠርም። አሁን ጥያቄው ከመጋቢት 24 ቀን 2010 ዓ.ም በኋላ መሪውን የጨበጡት ሰው ወዴት እየወሰዱን ነው፣ የትስ ጋር ደረስን የሚለውን ጥያቄ ምን ያህል መመለስ እንችላለን የሚለው ነው። የተሰጣቸውን የስልጣን ኮንትራት ለመጪዎቹ 5 ዓመታት በምርጫ ማራዘማቸውን በነገሩን ማግስት ለአንድ የምርጫ ዘመን፣ ለአንድ የመንግስት እድሜ የቀራቸውን አንድ ዓመት ከግንዛቤ ያስገብተን ምን ሰሩ፣ ምንስ አጎደሉ የማለት መብቱ ደግሞ የኛ ነው። በአጠቃላይ የጠቅላይ ሚኒስትር አብይ አህመድ አሰረ ፍኖት ለኢትዮጵያ ምን እንዳዋለድባትም ሆነ እንዳዋለድላት ዝርዝርና በተና አድርጎ መመልከት ወዲህ ምክንያታዊ ለመሆን፣ ወዲያ ደግሞ በመጪዎቹ ጊዜያት ኃላፊነታችን ምንድን ነው የሚለውን ለማወቅ ያግዘናል። የበዓለ ሲመቶቹ ጭብጦች። በሀገሪቱ የተለያዩ አካባቢዎች ግጭትና የተቃውሞ መበራከታቸውን ተከትሎ የመፍትሄው አካል ለመሆን በሚል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣናቸውን መልቀቃቸውን ተከትሎ መጋቢት 24 ቀን 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው ሲሾሙ ባደረጉት 35 ደቂቃ የፈጀ የመጀመሪያ ንግግራቸው በፖለቲካ፣ በኢኮኖሚ፣ በውጭ ግንኙነትና በማህበራዊ ጉዳዮች መጠነ ሰፊ ማሻሻያዎችን ለማድረግ ቃል ገቡ። በዚህ ንግግራቸው የሀሳብ ልዩነት እርግማን አይደለም ያሉት አብይ በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይቦርቁ ህይወታቸው ለተቀጠፈው ለውጥ ፈላጊ ወጣቶች፣ ለስነ ልቦናዊና አካላዊ ጉዳት ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ ሲሉም ተደምጠዋል። ለተፈጠሩት ችግሮች መፍትሄ በመስጠት ህዝባችንን እንክሳለን ሲሉም ገልጸዋል። ይህ ሁሉ ከሆነ ዛሬ 4 ዓመታት ተቆጠረም። የሀሳብ ነጻነትና የፖለቲካ እስረኞች ጉዳይ። በጠቅላይ ሚኒስትሩ የመጀመሪያዎቹ የስልጣን ወራቶች በፖለቲካዊ ምክንያቶች የታሰሩ ግለሰቦች ከእስር ተፈተዋል። ከሀገር ውጭ ነፍጥ አንግበው ሲታገሉ የነበሩና በአሸባሪነት የተፈረጁ ፓርቲዎች ከአሸባሪነት መዝገብ ተፍቀው ወደ ሀገር እንዲገቡ ተደርገዋል። ይህም ጠቅላይ ሚኒስትሩን መልካም አደረጉ፣ አበጁ ያስባላቸው ነበር። በመገናኛ ብዙኃን ነጻነትም እንዲሁ። ዓለም አቀፉ የጋዜጠኞች ከለላ ተቋም ሲፒጄ እንደ አውሮፓውያኑ አቆጣጠር በ2019 ባወጣው ሪፖርት ከመገናኛ ብዙኃን አንጻር በኢትዮጵያ ያለውን ለውጥ ተአምራዊ ሲል ነበር የገለጸው። ተቋሙ ከ14 ዓመት በኋላ ለመጀመሪያ ጊዜ በኢትዮጵያ ምንም አይነት ጋዜጠኛ በእስር ቤት የለም ሲል አሳውቆም ነበር። ከ260 በላይ የታገዱ ድረገጾች እንደተለቀቁና ውጭ የነበሩ መገናኛ ብዙኃንም ወደ ሀገር ቤት እንዲገቡ መደረጉን ገልጾ ይህም አበረታች እርምጃ ነው ሲል ገልጾት ነበር። በተመሳሳይ ዓመት ኢትዮጵያ በዓለም የፕሬስ ነጻነት ያላትን ቦታ 40 ደረጃዎችን አሻሽላ ከ150ኛ ወደ 110ኛ ከፍ ያለችበት ወቅትም ነበር። ሆኖም ነገሮች እንደ መጀመሪያው የቀጠሉ አይመስሉም። የጋዜጠኞች እስር ከጊዜ ወደ ጊዜ እየተበራከተ መጥቷል። የቀድሞ የአዲስ ነገር ጋዜጣና የአሁኑ የተራራ ኔትወርክ አዘጋጅ ጋዜጠኛ ታምራት ነገራ ላለፉት ከ3 ዘለግ ላሉ ወራት ያለ ክስ የአደራ እስረኛ እስኪመስል ድረስ ታስሮ መቆየቱ የዚህ ማሳያ ነው። በተደጋጋሚም የተለያዩ የዓለም አቀፍ ሚዲያ ወኪሎች ብለውም የማህበራዊ ሚዲያ ወይም ዩቲዩብ ጋዜጠኞችና ዘጋቢዎች ለእስር ሲዳረጉም ታይቷል። በፖለቲካ እስረኞች ጎራም ቢሆን ከአንድ ዓመት ለበለጡ ጊዜያት አቶ ጀዋር መሐመድ፣ አቶ እስክንድር ነጋ፣ አቶ በቀለ ገርባ፣ አቶ ስንታየሁ ቸኮል፣ አቶ ደጀኔ ጣፋና ሌሎችም የኦነግ፣ የኦፌኮ፣ የባልደራስና የኦብነግ አመራሮች ታስረው ተፈተዋል። አሁንም በእስር ላይ የሚገኙ አሉ። ከአንድ ዓመት በፊትም የአርቲስት ሃጫሉ ሁንዴሳ መገደል ተከትሎ በኢትዮጵያ የፖለቲካ እስረኞች ቁጥር ከፍ ብሏል የሚል መግለጫ በዓለም የሰብአዊ መብት ተሟጋቾች ወጥቶ እንደነበር ማስታወስ ይቻላል። የጠቅላይ ሚኒስትሩ አራተኛ ዓመት የስልጣን ዘመን ላይ ቆመን ዛሬም በፖለቲካ አመለካከታቸውና በጋዜጠኝነት ሙያቸው የታሰሩ ዜጎች እንዳሉ ከማሰብ አለመዳናችን እውነት መሆኑን መስክረን እንለፍ። የጸጥታ ሰላምና ደህንነት ጉዳይ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ባሉት 4 ዓመታት ውስጥ በተለያዩ የሀገሪቱ አካባቢዎች ንጹሐንን ኢላማ ያደረጉ በርካታ ጥቃቶች ተሰንዝረዋል። በተለይም በኦሮሚያ ክልል ምዕራብና ምስራቅ ወለጋ ዞኖች፣ በጉጂና ምዕራብ ጉጂ፣ በቤንሻንጉል ጉሙዝ መተከል በመቶ ሺዎች የሚቆጠሩ ዜጎች የተፈናቀሉ ሲሆን በመቶዎች የሚቆጠሩም እንዲሁ በጅምላ ተገድለው ተቀብረዋል። ማዕከላዊ መንግስትና በየደረጃው ያለው አስተዳደርም በተደጋጋሚ የሚፈጸመውን ይህንን ድርጊት ማስቆም ባለመቻሉ ጥቃቱና ጥፋቱ ቅርጽና ደርዝ እስከ ማጣት ደርሷል። መንግስት ከህወሓት ጋር ጦርነት እስከጀመረበት ሰዓት ድረስ በሀገሪቱ ውስጥ ለታዩ የሰላምና የጸጥታ ጉዳዮች መደፍረሶች በአብይ ምክንያትነት ሲወቅስ የነበረው ህወሓትም ቢሆንም የንጹሐን ዜጎችና በርካታ የጸጥታ ኃይሎች ግድያ ዛሬም ድረስ አለመቆሙን አስመልክቶ ለሚነሳበት ጥያቄ በሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጀውን ሸኔን ወደ መውቀስ በስፋት ማጋደሉ መታዘብ ይቻላል። ይህ ሁሉ ግን የሀገሪቱ የጸጥታ የሰላምና የደህንነት ጉዳይ ከጊዜ ጊዜ እንዲባባስ እንጂ እንዲሻሻል መፍትሄ መሆን ሳይችል ቀርቷል። ጠቅላይ ሚኒስትሩ ከ4 ዓመት በፊት የተረከቧት ሀገር በግራና ቀኝ ይሰሙ በነበሩ ሰላማዊ የተቃውሞ ድምጾች የተሞላች የነበረች ቢሆንም ዜጎች በማንነታቸውና በሃይማኖታቸው ተለይተው የሚጠቁባት፣ በጅምላ የሚቀበሩበትና ከመንግስት የጸጥታ ኃይሎች ያፈነገጠ የጸጥታ መደፍረስ አልነበረም። ድህረ መጋቢት 25 ቀን 2010 ዓ.ም በኋላ ባሉት እያንዳንዱ ዓመታት ግን የኢትዮጵያ መንግስት የአዲስ አበባ መንግስት እስኪመስል ድረስ ሚሊዮኖች ዛሬም የህይወት ዋስትናቸው ጥያቄ ላይ ወድቆ ህልውናቸውን ለማስጠበቅ የሀገር ውስጥ ስደትን አማራጭ እስከ ማድረግ ደርሰዋል። ይህ የጠቅላይ ሚኒስትሩ 4 ዓመታት ጥቅል የጸጥታና ደህንነቱ ዘርፍ ክሱት እውነታ ተደርጎ ሊወሰድ የሚችል ነው። የትግራይ ጦርነትና የጠቅላይ ሚኒስትር የወሰዷቸው የተዘበራረቁ አቋሞች። ሌላኛው በጠቅላይ ሚኒስትር አብይ አህመድ የ4 ዓመታት የስልጣን ቆይታ ትልቅ ክስተት የነበረው በትግራይ ክልል የተካሄደው ጦርነት ነው። ጦርነቱን ህወሓት በእብሪት የመከላከያ ሰራዊት አባላት ላይ ግድያ በመፈጸም መጀመሩን ተከትሎ ከአንድ ዓመት ለበለጠ ጊዜያት አማራና አፋር ክልሎችን ያካለለ ደም አፋሳሽ ጦርነት ተካሂዷል። በዚህ ጦርነት ጠቅላይ ሚኒስትር አብይ አህመድ ያራመዱት አቋም እጅግ ግራ አጋቢና እስካሁንም እንቆቅልሽ ያልተፈታ ነው። በሰሜን እዝ ላይ የደረሰውን ጭፍጨፋ ተከትሎ ጠቅላይ ሚኒስትሩ ለሀገሪቱ የመከላከያ ኃይል በሰጡት መመሪያ በ2 ሳምንት ውስጥ የትግራይን ክልል ርዕሰ ከተማ መቀሌን በቁጥጥር ስር ያደረገው መንግስት ከ8 ወራት በኋላ የትግራይ ገበሬ እንዲያርስና ደጀን የሚሆነው አካባቢን ፍለጋ ክልሉን ለቆ መከላከያ ሰራዊቱን ማስወጣቱን መወሰኑን ተናግሯል። ይህን ተከትሎ ህወሓት መራሹ ቡድን ባደረገው ወረራ በአማራና አፋር ክልሎች መጠነ ሰፊ የሰውና የንብረት ዘረፋ፣ ውድመት ፈጽሟል። መጋቢት 2 2014 የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ይፋ ባደረገው ሪፖርቱ በአማራና አፋር ክልሎች የነበረው ጦርነት ወቅት 403 ሲቪል ሰዎች መገደላቸውን በምርመራ እንደደረሰበት፣ በጦርነቱ ተሳታፊ በሆኑ ወገኖች ዘንድ ቢያንስ 346 ሲቪል ሰዎች በሁለቱ ክልል ስር ባሉ አካባቢዎች በህገ ወጥ መንገድ መገደላቸውን ገልጿል። ጠቅላይ ሚኒስትሩ እስከ ሸዋሮቢት ድረስ መጠነ ሰፊ ጥፋቶችን እየፈጸመ የመጣውን የህወሓት ቡድን እንቅስቃሴ ለመቀልበስ ራሳቸውን በግንባር ተሳታፊ በሆኑበትን የህልውና ዘመቻ አካሂደዋል። በዚህም ቡድኑ ለመሀል ሀገር ስጋት ከማይሆንበት ደረጃ ተሸንፎ ወይም አፈግፍጎ እንዲመለስ ተደርጓል። ይህን ተከትሎ ቡድኑ ዳግም በዜጎች ህልውና ላይ ፈተና እንዳይሆን እስከ መጨረሻው ይደመሰሳል የሚለው የብዙሃኑ ህዝብ ተስፋ የነበረ ቢሆንም ጠቅላይ ሚኒስትሩ እስከ ግማሽ መንገድ የሸኙትንና አሸባሪ ብለው በሀገሪቱ የህዝብ ተወካዮች ምክር ቤት ካስፈረጁት ቡድን ጋር ድርድር ማድረግን መርጠዋል። ለዚህ እንዲረዳም በጦርነቱ ተማርከው በመሀል ሀገር እስር ላይ የነበሩ ጉምቱ የድርጅቱ አመራሮችን በይቅርታ ለቀዋል። ከቅርብ ጊዜያት ወዲህ እየተጠናከረ የመጣውን የዓለም ሀያላን ጫናና ማዕቀብ ተከትሎ በሚመስል ሁኔታ መንግስት ከህወሓት ጋር የሚያደርገውን ጦርነት አሁን ላይ ግጭት በሚል ስሙን ቀይሮታል፣ ሙሉ በሙሉ ለማቆም ወስኗል። በይፋዊ መግለጫውም በትግራይ ያለውን ቡድን አማጺ ኃይል ሲል ገልጾታል። ጠቅላይ ሚኒስትሩም በግራና ቀኝ በመቶ ሺዎች የሚቆጠሩ ወጣቶች ለሀገር ህልውና በሚል ስም ዘምተው ለከፈሉት መስዋዕትነትም ሆነ ስለ ህወሓት እውነታውን ለህዝብ ይፋ ከማሳወቅ ይልቅ በሚስጥር መያዝና በጓሮ በር መነጋገርን ምርጫቸው ያደረጉ ይመስላል። ይህ የ4 ዓመቱ የጠቅላይ ሚኒስትሩ የስልጣን ዘመን አንድ ገጽታ ነው። የብልጽግና ምስረታና መድብለ ፓርቲ። 30 ዓመታትን ለሚጠጋ ጊዜ በስልጣን ላይ የነበረው ኢህአዴግ ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትር ተብለው ከተሰየሙ በኋላ የቆየው ለ9 ወራት ብቻ ነው። ከህወሓት በስተቀር ስምንቱን ክልሎች የሚያስተዳድሩ ገዢ ፓርቲዎች ከስመው ብልጽግና የተሰኘ ፓርቲ ተመሰረተ። ፓርቲው በተለይም ክልሎች ላይ ያለው መዋቅር ከቀድሞ በምን እንደሚለይ ግልጽ አይደለም የሚል አስተያየት ይቀርብበታል። ታዲያ የፓርቲው መመስረት ህወሓት ቀድሞ ከማዕከላዊ መንግስት ጋር የነበረውን የሻከረ ግንኙነት ይበልጥ እንዳካረረው ይናገራል። ኢህአዴግ ከስሞ ብልጽግና መመስረቱ በይፋ ቢነገርም ያለምንም ጠቅላላ ጉባኤ ፓርቲው ወደ ስድስተኛው ሀገራዊ ምርጫ ገብቷል። ስድስተኛው ሀገራዊ ምርጫ የትግራይ ክልል እንደ ክልል ያልተሳተፈችበት ከመሆኑም በላይ በርካታ ክልሎችም መጀመሪያ በታቀደው ሰኔ 14 2013 ማካሄድ ተስኗቸው ወደ መስከረም 30 2014 እስከ መዛወር የተገደዱበት ነበር። በምርጫው የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦጋዴን ብሔራዊ ነጻነት ግንባር ኦብነግን ጨምሮ የተለያዩ ፓርቲዎች ያልተሳተፉበት ቢሆንም ቀላል የማይባል ቁጥር ያላቸው ሀገራዊና ክልላዊ ፓርቲዎች ግን ተወዳድረውበት ነበር። ይህን ተከትሎ በተገኘው ውጤት ብልጽግና እንደ ኢህአዴግ ሁሉ ወደ 100% በተጠጋ ድምጽ ማሸነፉን አውጇል። ጠቅላይ ሚኒስትር አብይ የምርጫው ውጤትን ተከትሎ አዲስ በመሰረቱት መንግስት አዲስ የሚመስል የሚኒስትሮች አወቃቀርን ተከትለዋል። በዚህም ከኢዜማ፣ ከአብንና ከኦነግ ፓርቲዎች የሀገሪቱ ሚኒስቴር መስሪያ ቤት ሚኒስትሮችን አድርገው ሰይመዋል። ይህም በሀገሪቱ የመድብለ ፓርቲ ስርዓት ውስጥ አዲስ ጎህ የቀደደ ተብሎ ተሞግሷል። ይህ ተቃዋሚ ለተባሉ የፖለቲካ ድርጅቶች የተሰጠ ሹመት በክልሎች ደረጃም ወርዶ በኦሮሚያ፣ አማራና ደቡብ ክልሎች የተጠቀሱ ፓርቲ አባላት ስልጣን መጋራት ችለዋል። ሆኖም እነኚህ ሁሉ የጠቅላይ ሚኒስትሩ ስልጣንን በፍቃድ እንደ ጸበል የማጋራት አካሄድ ሀገሪቱ በውዝፍ ያቆየቻቸውን ጨምሮ አዳዲስ ማህበራዊ ፖለቲካዊ ቅራኔዎችን ለመፍታት የሚያስችሉ መሆን ስለተሳናቸው አዲስ ሀገራዊ ምክክር ኮሚሽን ተቋቁሞ ሁሉም የፖለቲካ ኃይሎች የሚሳተፉበት መድረክ ለማዘጋጀት ጥረት እየተደረገ መሆኑ በመንግስት በኩል ተገልጿል። ምንም እንኳን የኮሚሽነሮቹ ምርጫ ሂደትን አስመልክቶ የፖለቲካ ፓርቲዎቹ የጋራ ምክር ቤትን ጨምሮ አብዛኞቹ የፖለቲካ ድርጅቶች ቅሬታ ያላቸው ቢሆኑም በምክክሩ ተሳትፎ ያደረጉ ብዙሀን መሆናቸው መታዘብ ይቻላል። በአጠቃላይ ጠቅላይ ሚኒስትር አብይ ከ4 ዓመታት በፊት ወደ ስልጣን ያመጣቸው የሀገሪቱ የፖለቲካ ጥያቄዎች ከ4 ዓመት በኋላም እጅግ ተወሳስበውና የመድብለ ፓርቲ ስርዓቱን ቢሆን የሀገሪቱን ችግር መፍታት ከሚችልበት ቁመና ቀጭጮ መገኘቱን በግልጽ መታዘብ ይቻላል።
ኢኮኖሚና የዋጋ ግሽበት። ጠቅላይ ሚኒስትሩ ስልጣን በያዙ የመጀመሪያው ሚያዝያ ወር 2014 ማዕከላዊ ስታቲስቲክስ ባወጣው መረጃ አጠቃላይ የዋጋው ግሽበት 13.7% ነበር። ይኸው ተቋም ባወጣው ሪፖርት ከ4 ዓመታት በኋላ አጠቃላይ የዋጋው ግሽበት 30% ሆኖ ተመዝግቧል። በሌላ በኩል ጠቅላይ ሚኒስትሩ ስልጣን በያዙ የመጀመሪያው ወራት ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ 13 የስኳር ፋብሪካዎች፣ የባህር ትራንስፖርትና ሎጂስቲክ ድርጅቶችን እንዲሁም ሌሎች በመንግስት ይዞታ ስር ያሉ የልማት ተቋማትን በከፊል ወደ ግል ለማዛወር መወሰኑ ተሰማ። ይህም የተለያዩ ግብረ መልሶችን አስከተለ። አንደኛው ወገን መልካም እርምጃ ነው የሚል ሲሆን፣ ሌላኛው ግን ያለበቂ ጥናት የተደረገና የተጣደፈ ነው የሚል ነበር። ይህ በእንዲህ እንዳለ ኢትዮ ቴሌኮም ከሌሎቹ የልማት ድርጅቶች በተለይ የተወሰነውን ድርሻ ለመሸጥ የሚያስችለው ሂደት በፍጥነት እየተከናወነ የነበረ ቢሆንም፣ ከሳምንታት በፊት የገንዘብ ሚኒስቴር ባወጣው መግለጫ የሽያጭ ሂደቱ በዓለም ላይ እየተፈጠረ ካለው የገበያና የኢኮኖሚ መቃወስ አኳያ ለተወሰነ ጊዜ መራዘሙን ገልጸዋል። የኢትዮጵያ አየር መንገድን የተወሰነ ድርሻ ወደ ግል የማዛወሩ ሀሳብም በመንግስት ለጊዜው እንደተተወ ተነግሯል። ሌላኛውና በተጨባጭ የ4 ዓመቱ የጠቅላይ ሚኒስትሩ ጉዞ ውስጥ ጎልቶ የሚታየው ፈተና ዜጎች በኑሮ ውድነት ምክንያት የገቡበት ቀውስ ነው። ባለፉት ዓመታት የሰላምና መረጋጋት ጥያቄ ትልቅ ፈተና ላይ መውደቅ በምርት ሰንሰለት፣ በግብአት አቅርቦት፣ በምርት ስርጭቶች ላይ ትልቅ መስተጓጎል ፈጥሯል። በሰላምና መረጋጋት እጦቱ ፋብሪካዎች ምርታቸውን መቀነሳቸው፣ ምርት ስርጭት ላይ የተሰማሩትን መስተጓጎል ገጥሟቸዋል። መኪናዎች ጭነት ጭነው መንገድ ላይ ከአንድ ቀን በላይ ተስተጓጉለው መቅረት ለተጨማሪ ወጪና ኪሳራ ሲዳርጋቸው፣ በተዘዋዋሪ ሸማቹ ላይ የምርት ዋጋ ከተገቢው በላይ ዋጋ እንዲጫን ምክንያት የሆነባቸው አጋጣሚዎች ሰፊ ናቸው። እነኚህ ነገሮች በጥቅሉ ሲታዩ የሸቀጣሸቀጥ ዋጋ ላይ ብቻ ሳይሆን ሌሎችም አገልግሎቶችና አቅርቦቶች ላይ የዋጋ ንረትን አስከትለዋል። አገር ውስጥ ከሚታየው የእህልና ሌሎች የምግብ ውጤቶች ዋጋ መናር በተጨማሪ መንግስት በተደጋጋሚ የብር ምንዛሬ ተመን እንዲቀንስ ማድረጉ ከውጭ የሚመጡ የፍጆታ ምርቶች ዋጋ መጨመርና ለዋጋ ግሽበቱ ትልቅ አስተዋጽኦ አድርጓል። ይህም በተለይም በሸማቹ ህብረተሰብ ላይ ተጨማሪ ተጽዕኖ ሊያደርስ ችሏል። መንግስት በሀገሪቱ የሚታየውን ዋጋ ግሽበት ወደ አንድ ነጠላ አሃዝ አውርዶ የዋጋ መረጋጋት ለማምጣት እንደሚጥር ባሳለፍናቸው አራት የበጀት ማጠናቀቂያ ዓመታት ላይ ቢገልጽም፣ ባለፉት ዓመታት የዋጋ ግሽበቱ ከሁለት አሃዝ መውረድ አልቻለም። ይህን ለማረጋጋት መንግስት ምግብ ነክም ሆነ ምግብ ነክ ያልሆኑ ሸቀጦች ወደ ገበያ በብዛት እንዲገቡ የማድረግና በአቅርቦት ሰንሰለቱ ላይ የተሰማሩ አካላት ውሳኔ ሰጪነት ከመሀል አውጥቶ አምራቹና ተጠቃሚ የሚገናኙበትን መንገድ ላይ አተኩሮ መስራት ባለመቻሉ የኑሮ ውድነቱ ጣሪያ ነክቶ ዜጎች መኖር የማይችሉበት ደረጃ ላይ ደርሰዋል ማለት ይቻላል። በጠቅላይ ሚኒስትሩ አራት የስልጣን ዓመታት ውስጥ ኢትዮጵያ ዜጎቿ ቅጥ ባጣው መኖር ያልቻሉባት ሀገር ተብላ ብትጠራ ማጋነን የማይሆነውም ለዚህ ነው። የዲፕሎማሲ መስክ ፈተናዎች። ባለፉት 4 ዓመታት የጠቅላይ ሚኒስትሩ ጉዞ ኢትዮጵያ በእጅጉ የተፈተነችው በውጭ ግንኙነትና ዲፕሎማሲ መስክ ነው። በቂ ዲፕሎማቶች ካለመኖራቸው አንስቶ 3 አስርታት የሀገሪቱ የውጭ ጉዳይ መስሪያ ቤት የቤትን የሙያና ሙያተኞች ቤት ከመሆን ይልቅ የጥቂት ቡድኖች ጎጆ መውጫ ሆኖ መክረሙ ለዚህ ቀጥተኛ ምክንያት ሊሆን ይችላል። የሆነ ሆኖ ኢትዮጵያ ባለፈው አንድ ዓመት ከገጠማት ጦርነት ጋር በተያያዘ ምዕራቡ ዓለም በተለያየ መልኩ ያደረሰባትን ጫናና ማዕቀብ ለማስቀረት ያስቻለ አስደናቂ ዲፕሎማሲ ተጋድሎ ማድረግ አልቻለችም። በዚህም ሳቢያ ኢትዮጵያ ከአጎዋ ከመሰረዝ አንስቶ አሁን ደግሞ HR 6600 ሊታወጅባት ዋዜማው ላይ ደርሳለች። ይህን የአምባሳደሮችና የዲፕሎማቶች ክፍተት ተከትሎ ኢትዮጵያ የኤምባሲዎቿን መልሶ ግንባታና የአምባሳደሮች አዳዲስ ሹመቶች አድርጋለች። በእርግጥ መንግስት የዚህ ተግባር ዋና ዓላማ ወቅታዊ ኢኮኖሚና ዲፕሎማሲያዊ ፈተናዎችን ማለፍ እንዲቻል ማሰብ መሆኑን በተደጋጋሚ ቢገልጽም እስካሁን ያመጣው ለውጥ ግን በግላጭ አልታየም። ሆኖም በቅርቡ ለተሾሙት አምባሳደሮች ለ2 ሳምንት በተሰጠው ስልጠና ማጠቃለያ የስራ አቅጣጫ ሲሰጥም ከሚስዮኖች ካለፈው የተሻለ ውጤት እንደሚጠበቅ ተብራርቷል። ጠቅላይ ሚኒስትር አብይ አህመድ መንግስት የውጭ ግንኙነትን አስመልክቶ የዘረጋው አዲሱ አሰራር ከሀገር ውጭ ያሉትን የሚስዮኖች ቁጥር በመቀነስ በተወሰኑ ሀገራት ኢትዮጵያ የነበሯትን ኤምባሲዎች መዝጋት ነው። መንግስት ለዚህ ውሳኔ ምክንያት አድርጎ ያቀረበው ወጪ ቆጣቢና ብቁ የሰው ኃይል ምደባ እንዲሁም የተቋማት አሰራር ማደስ ቢሆንም ምን ያህል ውጤታማ ነው የሚለው ወደፊት እንጂ ወደ ኋላ የማይታይ በመሆኑ የ4 ዓመታቱን የዲፕሎማሲ ክሽፈት ሊጋርደው አይችልም። የታላቁ የኢትዮጵያ ህዳሴ ግድብ። የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ ባለፉት 4 ዓመታት ጠቅላይ ሚኒስትር አብይ በሁለት መልኩ አስተያየት ሲቀርብባቸው ቆይተዋል። በግንባታው ሂደት በጎ ሲነሱ፣ በድርድሩ ግን ስህተቶችን ሰርተዋል ተብለው ይወቀሳሉ። የግድቡን የኤሌክትሮ ሜካኒካል ስራዎችን ይዞ የነበረውና ለግንባታው መጓተት ምክንያት እንደነበር ሲጠቀስ የነበረው ሜቴክ በግንባታው የነበረው ጉልህ ተሳትፎ የተቋረጠው እርሳቸው ወደ ስልጣን ከመጡ በኋላ ነው። ፕሮጀክቱ በነበረው አመራር በነበረው አካሄድ ቢቀጥል ምንም አትጠራጠሩ እንኳን ዘንድሮ በ2-3 ዓመት ውሃውን መያዝ አንችልም፣ ግድቡም አይገደብም፣ ስራውም አይሰራም ብለው ነበር። ሆኖም በያዝነው ዓመት የኢትዮጵያ አባይ ወንዝ ላይ የገነባችው የምትገኘው ኃይል ማመንጫ ግድብ የመጀመሪያ ዙር የኃይል ማመንጨት ስራው ተበስሯል። ይሁንና የግድቡ ግንባታ መሰረተ ድንጋይ ከተቀመጠበት 2003 ዓ.ም ጀምሮ በ6 ዓመት ውስጥ በ80 ቢሊዮን ብር እንደሚጠናቀቅ ቢገመትም ከ10 ዓመታት ጊዜ በላይ ወስዶ በ84% ገደማ የግንባታ ደረጃው እጥፍ የግንባታ ደረጃ እንኳን እጥፍ የግንባታ ወጪ ያስፈልጎታል። ለዚህም ዋናው ምክንያት የፕሮጀክቱ መጓተትና የውጭ ምንዛሬ ግሽበት ያመጣው ጫና ሲሆን፣ አንድ የውሃ ዘርፍ ጥናት ወይም ሃይድሮ የፖለቲካ ተንታኝ እንደሚሉት የግድቡ ኃይል ማመንጨት ሲጀምር ሲስተዋል ለነበረው ዲፕሎማሲያዊ ውጥረትና መለሳለስ ዋስትና አይሆንም። ግድቡ ካሉት 13 ተርባይኖች መካከል 375 ሜጋዋት ኃይል የማመንጨት አቅም ባለው በአንዱ ተርባይን አሳክቷል የተባለው የኃይል ማመንጨት ስራ ይፋ ሆኗል። ግድቡ ያመነጨው የኤሌክትሪክ ኃይል በሁለት መስመሮች አገልግሎት ላይ ወደ መዋል ተሸጋግሯል። የግድቡ ግንባታ ጊዜ መጓተት ዘርፈ ብዙ ዋጋ ያስከፈለም ቢሆንም አሁን ላይ የግንባታ ሂደቱ 84% መሻገሩ የሚነገርለት ታላቁ የኢትዮጵያ ህዳሴ ግድብ እስካሁን 163 ቢሊዮን ብር ገደማ ወጪ አስወጥቷል ተብሏል። በቀጣይ 3 ዓመታት በአጠቃላይ 202 ቢሊዮን ማለትም በተጨማሪነት 16% ግንባታ ለማጠናቀቅ 40 ቢሊዮን ብር ገደማ እንደሚያስፈልግና በቀጣይ ግን በሂደት ሌሎች ተርባይኖች ወደ ስራ የማስገባቱ ስራ ይቀጥላል ተብሏል። ይህም ጠቅላይ ሚኒስትሩ ባለፉት 4 ዓመታት በነበራቸው የስልጣን ጉዞ በአዎንታ ከሚነገሩላቸው ተግባራት አንዱ መሆን ችሏል። ተስፋና ቀቢጸ ተስፋ። ጠቅላይ ሚኒስትር አብይ አህመድ መጋቢት 4 ቀን 2010 ዓ.ም ወደ ስልጣን ከመጡ በኋላ ያሳለፏቸው 4 ዓመታት ኢትዮጵያ እንደ ሀገር ዜጎቿም እንደ ሰው ህልውናቸው ፈተና ላይ የወደቀበት እንደሆነ ከፍ ብለን በመጠኑ ጠቆምታ ልንሰጥ በወደድናቸው አንኳር ነጥቦች መገንዘብ ይቻላል። አሁንም ቢሆን የጠቅላይ ሚኒስትሩ አካሄድ ግን ተስፋ ወይስ ቀቢጸ ተስፋ የሚለውን ጥያቄ በወጉ ምላሽ የሚሰጥ አይደለም። በአንድ በኩል በተሳከሩ ፖለቲካዊ አስተሳሰቦች ተቀይዶ በዓላማ አንድነት መቆም የተሳነውን የብልጽግና አመራር ይዞ ለውጥ ለማምጣት ያለው ፈተና፣ በሌላ በኩል ደግሞ መፍትሄን የሚሹት አንገብጋቢ የሀገሪቱ ፖለቲካዊ ተቃርኖዎች ከዕለት ወደ ዕለት እየደደሩና እየጠነከሩ መሄድ መጪውን ዘመን በጠቅላይ ሚኒስትሩ ድክመትና ጥንካሬ ላይ ብቻ ተንተርሰን አስተያየት ለመስጠት ከባድ ያደርገዋል። ይህም ሆኖ በመጋቢት 24 ቀን 2014 ዓ.ም ቆመን ለክብር ጠቅላይ ሚኒስትሩ አንድ ምክረ ሀሳብ መስጠት ግን እንችላለን። ይኸውም ኢትዮጵያ ጠንካራ መሰረት ባለው አንድነት ላይ ቆማ ህልውናዋ እንዲጸና ከስልጣናቸው በላይ ሀገርን የማስቀደም የብርቱዎችን አቋምና ኃላፊነት ይውሰዱ የሚል ነው። ፈጣሪ ኢትዮጵያን ይጠብቅ።